ምንም ኢንተርኔት ሳይኖር በ offline UpToDate ን መጠቀም ትፈልጋላችሁ? እንግዲያውስ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉ። እንዴት እንደምንጭን እስከ ሙሉ አጠቃቀሙ የማሳያችሁ ይሆናል። ተከታተሉ።
UpToDate ን ለመጠቀም እንግዲህ እነዚህ ሶስት application ያስፈልጉናል። አንደኛው ምንድነው? HTML reader፣ ሁለተኛ ደግሞ ስልካችን extract የሚያደርግ ከሆነ WinRAR ያስፈልገናል። ከዛ በተጨማሪ የ UpToDate zip file ያስፈልገናል ማለት ነው። ይህ ከቴሌግራም ቻናል ላይ ታገኙታላችሁ። እነዚያን ደግሞ ከ Play Store ላይ download ማድረግ ይቻላል። የ application ኑ link description box ላይ አስቀምጥላችኋለሁ። ከዛ download አድርጋችሁ መጠቀም ትችላላችሁ። ወደ አጠቃቀሙ ስንሄድ ምንድን ነው፣ መጀመሪያ HTML reader ኡን install እናደርጋለን በዚህ መልክ። ከዛ እንደዚህ ይጨርስልናል። በተመሳሳይ WinRAR ኡንም እንጭናለን ማለት ነው። ከዛ እንደዚህ ይጨርስልናል። ከዚህ በመቀጠል ምንድነው የምናደርገው? UpToDate zip የሚለውን extract እናደርገዋለን ማለት ነው። ስልካችን extract የማያደርግ ከሆነ WinRAR ን ተጠቅመን extract ማድረግ እንችላለን ማለት ነው። ከዛ እንደዚህ ይመጣል። ይህንን ስትከፍቱት UpToDate HTML የሚለውና ሌላ 18 ፋይል ያለው እና ደግሞ ይሄ UpToDate HTML የሚለው መኖር አለበት። ከዛ ምንድነው የምናደርገው? ቀጥታ ይህንን move እናደርጋለን UpToDate የሚለውን ወደ main internal storage ኡ፣ SD card ላይ ማድረግ አይቻልም። ከዛ move እናደርገዋለን ወደ ዋናው folder ላይ ማለት ነው። ከዛ የምናደርገው ምንድነው? UpToDate የሚለው እንደዚህ ሆኖ ይኖራል ማለት ነው። ከዛ ይሄንን UpToDate የሚለው እንደዚህ U capital፣ ከዛ UpToDate የሚለው እንደዚህ በስርዓት ካልተጻፈ ስለማይሰራልን እንደዚህ በስርዓት መጻፍ አለብን ማለት ነው። ከዛ ምን እናደርጋለን? ወደ home እንመለስና HTML reader ኡን እንከፍትና በመቀጠል የ folder ምልክቷን ስር ላይ ይቺ folder ምልክቷን እንነካና መጀመሪያ ፋይሉ UpToDate ያለበት ቦታ እንሄዳለን ማለት ነው። UpToDate የሚለው rename ያደረግነው እንከፍተዋለን ማለት ነው። UpToDate HTML የሚለውን እንከፍተዋለን እንደዚህ ማለት ነው። እንደዚህ ስንከፍት ይኸው በቃ ይመጣልናል UpToDate ማለት ነው። አሁን UpToDate ስልካችን ላይ ተጭኗል። እንደፈለግን offline መጠቀም እንችላለን። ኢንተርኔት ሳያስፈልገን የምንፈልገውን topic ማንበብ እንችላለን። አዳዲስ ነገሮችንም በዛው ማየት እንችላለን ማለት ነው። የምንፈልገውን topic search ማድረግ እንችላለን። ለምሳሌ eclampsia ብለን ብንፈልግ አሁን eclampsia እንደዚህ ያመጣልናል። ከዛ የፈለገንን እንግዲህ ማንበብ ነው። ስለ eclampsia pathogenesis፣ clinical presentation everything ያመጣልናል። እንደዚህ መጠቀም እንችላለን ማለት ነው። ስለተከታተላችሁ አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።